الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። إن شاء الله تعالى أحبتي ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያው ጥያቄ እህታችን በሆነ ሰዓት ላይ ያመመኝና አጠገብ የነበሩት ክርስቲያኖች ካፊሮች ነበሩና በጣም ሲበረታብኝ ወደ ሀገርሽ እናሳፍርሽ ወይም ደግሞ ጠበል እንውሰድሽ ትድኛለሽ ሲሉኝ እሺ ብዬ ጠበል ሄድኩኝ እና አሁን ያን ጊዜ በመሄዴ ተጸጽቻለሁኝና ምንድን ነው ከፋሪያዬ የሚል መሰለኝ። እንግዲህ በመጀመሪያ እህታችን ህመምን የሚያመጣው አላህ ነው፣ የሚያድነውም አላህ ነው። ማ አንዘለ ላሁ ዳአን ኢላ መዓሁ ደዋ። በሽታን አንድም በሽታን አላወረደም አላህ ስብሓነሁ ወተዓላ የበሽታውን መፈወሻ መድኃኒት ያወረደ ቢሆን እንጂ። ሙስሊም ሲታመም አጅር አለው፣ ከፋረቱ ዙኑብ ነው ለሱ፣ ወንጀሉ ይታጠባል። ዝም ብሎ ታሞ ብቻ የሚቀር አይደለም፣ ማእጁር ነው። ይሄ ያንቺ እርምጃ ሚን ቅለተል ኢማን ሚነል ጀህል ስለሆነ ትልቅ ተውባ ያስፈልግሻል። ተውባ አድርጊ። ሰው መድኃኒት ካስፈለገው ደግሞ ሸሪዓው የፈቀደውን ሰበቦች ማድረስ እንጂ እስልምና በሚፈቅደው መልኩ ሰበብ ማድረስ እንጂ ወደ ሽርክ መሄድ ያውም ወደ ካፊሮች ማህበረሰብ ወይም ወደ ካፊሮች ማህበር መሄድ ይሄ ትልቅ ጀህል ትልቅ ስህተት ነው። ተውባ አድርጊ፣ ካሁን በኋላ እንዳይለመድሽ ነው። የሚቀጥለው ጥያቄ አቂዳ የሌለው ሰው እንደ ከብት ነው እያሉ ይላሉ። እንዴት ነው? አቂዳ ማለት ወሳኝ የሆነ ነገር ነው። አላህ ስብሓነሁ ወተዓላ ካፊሮችን አቂዳ የላቸውም አለም ከልአንዓሚ በልሁም አደል አላቸው። እንደ እንስሳ ናቸው፣ እንዳውም ከእንስሳ በጣም የጠመሙ ናቸው ይላቸዋል። ለምን አቂዳ የላቸውም? መንሃጅ የላቸውም። አቂዳ ማለት እኮ ለህይወትህ ዋስትና ለዱንያም ለአኸራህም የሚጠቅምህ ነው። ስለዚህ አቂዳ የሌለው ሰው ከእንስሳም በላይ የጠመመ ለተፈጠረለት ዓላማ ያልዋለ የተፈጠረለትን ዓላማ የማያቅ አላህ ስብሓነሁ ወተዓላ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን እያለ እሱ ትክክለኛ የተፈጠረለትን አቂዳ ትቶ ሌላ ነገር የሚሰራ ከሆነ በሌላ የሚያምን ከሆነ ይሄ ከእንስሳም በላይ የጠመመ ነው ነው። ሁለተኛው ጥያቄ ሙቀታማ ቦታ ላይ በጃፖኒ መስገድ እንዴት ይታያል ነው። መክሩህ ነው፣ መክሩህ ነው፣ አይቻልም። ይሄ ብብቻን የሚያሳይ ስለሆነ ማሳየት የለብህም ነው ኢላ ሊደሩራ። ሶስተኛው ጥያቄ ወንድ ልጅ ከወንዶች ጋር በይነ ሱራ ወሩክባ ለብሶ መቀመጥ ይችላል ወይስ? ምንም ችግር የለውም። ከእምብርቱ በታች ከጉልበቱ በላይ ከታጠቀ ምንም ችግር የለውም ነው። የሚቀጥለው ጥያቄ እኔ ስራ የምሰራው ከክርስቲያን ልጆች ጋር ነው ትላለች እህታችን። እና ያው ከእሷ ጋር ተጣልተን ተኮራርፈናል እና እንደው ጾሜን አላህ ይቀበለኛል አይቀበለኝም እያልኩኝ የተጨነቅኩ ነው። እህቶቼ ሰዎች ጋር መኮራረፍ በተለይ ሙስሊሞች ጋር ነው። ላ የህጁሩ ልሙስሊም አኹሁ ልሙስሊም ፈውቀ ሰላሰተ ለያሊ የሚሉት ነቢዩ ዓለይሂ ሰላቱ ወሰላም 3 ቀን ሌሊት በኋላ ማኩረፍ አይቻልም። ሙስሊምን ነው፣ ካፊር እዚህ ውስጥ አይገባም። ሙስሊም የሆነን ሰው ነው። ከ3 ቀን በላይ ሙስሊም ወንድሙ ማኩረፍ የለበትም የሚለው ነው። ثانيا ብዙ ጊዜ መኮራረፍን ከጾም ጋር ታያይዙታላችሁ። ምን ጊዜም መኮራረፍ ክልክል ነው። ጾም ብቻ ሳይሆን ማንኛውም ስራ አንድ ሙስሊም ወንድሙና ሙስሊሙ ያኒ ሻሕና ከሆኑ፣ ከተኮራረፉ ስራቸው ወደ አላህ አይቀርብም። ምክንያቱም እነሱ መታረቅ አለባቸው፣ ይቅር መባባል አለባቸው። አፍዶሉ መጀመሪያ ሰላምታ የጀመረው ሰው ነው ብለዋል። ስለዚህ አንቺ ካፊር ናት፣ አንቺ ላይ ጉዳት የምታደርስ ከሆነ ራቂያት፣ ምንም ችግር የለውም። የሚቀጥለው ጥያቄ እህታችን የጠየቀችው ባለፈው ሁለት ክርስቲያን ልጆች አሉኝና ከሃይማኖታቸውም አልመለስ አሉ፣ እነሱን ኢንፋቅ ማድረግ ይጠበቅብኛል የሚል ጥያቄ ጠይቃ፣ ያው ልጆቹ የቲሞች ናቸው፣ ምንም የላቸውም እና የሚረዳቸው እኔም አንጀቴ አልቻለም እና ምን ማድረግ አለብኝ የሚል ጥያቄ ነው። እህታችን አንቺ ከሆንሽ ወኪላቸው ማንም ሰው ከሌላቸው እነዚህ ልጆች እንደምንም ብለሽ አንቺ ወደ እስልምና ማምጣት መቻል አለብሽ። አልረዳቸውም፣ ሃይማኖቴ አይፈቅድልኝም፣ እስልምና እንድረዳቸው አይፈቅድምና ስለዚህ ወደ ሃይማኖት እኔን እናታችሁ ምሰሉ ብለሽ የበኩልሽን ተጽዕኖ ፈጥረሽ እነዚህ ልጆች መመለስ መቻል አለብሽ። አንጀትሽ የማይችለው ወደ ጀሀነም ሲነዱ ነው እንጂ በዱንያ ላይማ አንጀትሽ ሊችል ግድ ነው። ግን ነገ የውመል ቂያማ إن الذين كفروا من أهل الكتاب ያላቸው في نار جهنم خالدين يعني የሚወጡ አይደለም፣ ጀሀነም ውስጥ ዘውታሪዎች ናቸው። አንጀትሽ አልቻለም አሁን አይደለ? ነገ የውመል ቂያማ ወደ ጀሀነም ተጎትተው ሲገቡ ማነው ወደ ጀሀነም ተጎትተው ሲሄዱ ምን ትያለሽ? ስለዚህ የበኩልሽን ተጽዕኖ ፈጥረሽ አልረዳችሁም እኔ ሃይማኖት አይፈቅድልኝም ብለሽ እንዳውም አንቺ እነዚህ ልጆች ወደ እስልምና እንዲመጡ ትልቅ አስተዋጽኦ ማድረግ አለብሽ። እምቢ ካልሽና አንቺ አልረዳችሁም ብለሽ አንቺ ቁርጠኛ አቋም ከሰጠሻቸው እርግጠኛ ነኝ ይመለሳሉ። ምክንያቱም ልጆች ናቸው፣ ምንም ያውቁት ነገር የለም። ስለ ሃይማኖት ምን ያውቃሉ? መልፈስፈስ አቁሚና እነዚህ ልጆች ወደ ሃይማኖታቸው መልሻቸው። ሌላው እህታችን 8004 ዓመት የተቀመጠ ትላለች። ዘካ እንግዲህ ራሱን የቻለ ኒሷብ አለው። ራሱን የቻለ ኒሷብ አለው። 8000 85 ግራም ወርቅ የሚገዛ ከሆነ አህለን ወሰህለን። አለዛ ሌላ ገንዘብ ካለች ከሌላ ገንዘብ ጋር 85 ግራም ወርቅ ተደማምሮ የሚያወጣ ከሆነ አውጭለት ነው። 8000 ብር ግን ዘካ የወጀበበት አይመስለኝም። የሚቀጥለው ጥያቄ አንዲት እህታችን አባቷም ሞቷል፣ እናቲቱም ሞታለች እና መሬትን ያው ንብረትን ወርሳ ነው ያለችው እና እህቶቿን በእናቷ በኩል የሚወለዱትን እያሳደገች ነው ያለችው እና ግን ይህ ንብረት በአጠቃላይ ለእሷ ይገባታል ወይስ ደግሞ የአባቷ ወንድሞችና እህቶች ይካፈላሉ፣ ይዋረሳሉ የሚል ነው። እንግዲህ እህታችን ንብረቱ ከአንቺ የሚያልፍና እነሱ ይቅር ካላሉሽ እና እነሱ ካልተውልሽ ያው ይደርሳቸዋል። ወንድሙ፣ እህቶቹ፣ እናቱና አባቱ ካሉ ያው እንደ ደረጃቸው እናትና አባት ካሉ እናትና አባት ይደርሳቸዋል። አንቺ ከነሱ ጋር ነሽ ማለት ነው። አንቺ ግን ሁለት እጅ የምታነሺው አንቺ ነሽ። ስለዚህ ይህንን እንግዲህ ንብረትሽን ስለማናውቀው አላኩል ሐል አሁን የእናቴ ልጆችም ያው ከዛው ላይ እየበሉ ነው የምትይው። አዎ የሰው ሐቅ ነው እየበሉ ያሉት እናትሽ ልጆች እዚህ ጋር የሚያገባቸው ነገር የለም። ንብረቱ የአባትሽ ነው። ስለዚህ ባለሽበት አካባቢ ከሸሪዓ ጠይቀሽ ሰዎችን የሚያውቁ ሰዎችን ንብረቱ ምን ያክል እንደሆነ ተገምቶ ወይ እነሱም አፉ ይበሉሽ ወይም ደግሞ የሚደርሳቸውን ስጫቸው ነው። የሚቀጥለው ጥያቄ እኔ በባጃጅ ሰራተኛ ነኝ ይላል ወንድማችን እና የተለያዩ ሰዎች ጫት ቀማሚዎች እና ሲጋራ ጫሾችን ቢራ ይዘው በሚንቀሳቀሱ ሰዎችን እጭናለሁኝ። ከዛም አርፌ ተርፌ ጫቱንም ሲጋራውንም ቢራውንም ሲልኩኝ እላላካለሁ። ይሄ ነገር እንዴት ይታያል ነው ወንድማችን። በጣም ትልቅ ስህተት እየሰራህ ነው ማለት ነው። ርዝቅህን በሐላል ከስብ።
አላህ سبحانه وتعالى يا أيها الذين آمنوا كلوا من الطيبات ما رزقناكم واعملوا صالحا አለ። አላህ ከፈቀደልህ ጠይብ ከሆነ፣ ንጹህ ከሆነ፣ ከሐራም ከቆሻሻ ነገር የጸዳ ነገር ብላ። አንተ ኸምር ወዳ ወደ ማንቀሳቀስ ክልክል ነው። ተዓውን ማድረግ ደግሞ ለዚህም ጉዳይ ሐራም ለሆነ ነገር ክልክል ነው። ስለዚህ ይህንን ስራህን ቀይር ነው። ትክክለኛ ሰዎችን ጫን፣ ወደ ላይ ወደ ታች ውሰድ። ከዛ ውጭ ግን ቢራ ምናምን፣ ጫት፣ ሲጋራ የምታንቀሳቀስ ከሆነ አንተ ከስብክ ቆሻሻ ሆነ ማለት ነው። ነገ ትጠየቃለህ። እኔ ላገባት ያሰብኳት ልጅ ነበረችና በስልክ ነው የተዋወቅነው ይላል። አባቷ ወንድሟን ወከለ፣ ወንድሟ ግን ሊድረኝ አልቻለም። እምቢ አለ። በምን አይነት መንገድ ላግባት? ልጅቱ ማህርም 4000 አለች፣ እሱ ደግሞ 40,000 አለ። ይችን ልጅ በምን አይነት መንገድ ማግባት እችላለሁ ነው አሁን ዋናው ነጥብ። እንግዲህ ወንድማችን ልጁ እምቢ ካለ ወደ አባትየው መልሱትና ጉዳዩን ከአባቷ ጋር ያለውን ነገር ጨርሱ። ወንድምየው እምቢ ካለ ደግሞ እና እንደዚህ ከከለከለ አባትየው እምቢ አለ በሉ። እምቢ ካለ አጎት ይኖራል፣ ሌላ ላጎቷ በአጎቷ በኩል እምቢ ካለ ደግሞ አባትየው እምቢ ካለ ሁሉም እምቢ ካሉ ሸሪያ ፍርድ ቤት ወስዳችሁ ሄዳችሁ ጉዳዩን ነግራችሁ አስረድታችሁ በሸሪያ ፍርድ ቤት ኒካሁን መተሳሰር መህሩንም ደግሞ መስማማት፣ ይሄ ነው የሚመስለኝ። ሌላው የማይሰግድ ሰው ሙስሊም የማይሰግድ ሙስሊም ካፊር ነው ይባላል። ለመስገድ ቢፈልግ ሸሃዳ መውሰድ ነው ያለበት የሚለው ጥያቄ ወንድማችን እንግዲህ ካፊር ነው ሶላት የማይሰግድ ሰው ይሄ ኢጅማ አለበት። ነገር ግን ሰውየው ተውበት አድርጎ ወደ ሶላት ከዞረ خلاص الذي التائب من ذنبه كمن لا ذنب له يا أيها الذين آمنوا توبوا إلى الله ነው። ተውብቶ ከተመለሰ خلاص በቂው ነው እና ሶላቱን ይስገድ ነው። ዋጅብ መሆኑን መካድ ዋጅብ መሆኑንም ክዶ ከሆነ ያኒ ሶላት ዋጅብ አይደለም ብሎ ክዶ ከሆነ ይሄ ሻሃዳ ያስፈልገዋል። ነገር ግን ዋጅብ መሆኑን ሳይክድ ያኒ በስራው ከሆነ ያኒ በመሳነፍ ከሆነ የከፈረው ተውባ ብቻ ይበቃዋል፣ ሶላቱን ይጀምር ነው። ጓደኛዬ ትላለች በ record የተጠየቀው ይሄም ጓደኞቼ ይላል ወንድማችን እና ከሸሪያ ወጣ ያሉ ናቸውና ጺማቸውን የሚላጫሉ፣ ሲጋራ ያጨሳሉ እና ከነዚህ ከሰዎች ጋር ተራዊህም ቢሆን ሶላተል ጀማዓ አብሮ መስገድ እንዴት ይታያል የሚል ጥያቄ ነው። ወንድማችን እነዚህ ሰዎች እንግዲህ ስራቸው ባለፈው ነግሬያለሁ። ስራቸው ኩፍር ደረጃ የደረሰ ከሆነ ከእስልምና ወጣ ያሉ ከሆኑና ከሸሪዓው አንጻር የሚጋጭ ከሆነ ተግባራቸው አንተ ለብቻ ስገድ፣ ምንም ችግር የለውም። ጺማቸውን በመላጨትና ሲጋራ በማጨሳቸው ብቻ ከሆነ ችግራቸው አንተ ኢማም ሆነ ከእነሱን አሰግዳቸው ነው። አይ ችግሩ ሌላም ሽርክም ተግባርም አለባቸው የምትልክና ኩፍር የሚያደርስ ደረጃ ካላቸው አንተ ራቅና ለራስህ ስገድ ነው የምንለው፣ ብቻ ስገድ ነው። የሚቀጥለው ጥያቄ ወንድማችን ውዱ ስናደርግ እጅን መታጠብ እንዴት ይታያል? እጅ መታጠብ የለብንም ወይ የሚል ነው። እንደዚሁም ተራዊሕን በተመለከተም አራቱን ረክዓ በአንድ አድርጎ ሰገደና ግራ ተጋባሁኝ ነው የሚለው እና ይበቃል አለኝ እሱ። እሺ በመጀመሪያ ውዱ ራሱን የቻለ ሸርጥ አለው። እጅን መታጠብ በስመላ ይሄ ሱነን ነው። ከዛ በኋላ መግመጥመጥ እስቲንሻቅ ማድረግ ሱነን ነው። ይሄ ማለት ዋጅብ ነው። የመግመጥመጥና እስቲንሻቅ ማድረጉ ግዴታ ነው። ከዛ በኋላ እጅን ታጥበሃል፣ ተጉመጠመጥክ፣ እስቲንሻቅ አደረግ፣ ፊትህን ማጠብ፣ እጅህን ማጠብ፣ ከዛ እግርህን ማጠብ ነው። ምን አይነት አስታጠብ እንደታጠበ አላውቅም። እንግዲህ አው እጁን ሳይታጠብ ሙሉ በሙሉ ዝም ብሎ እስቲንሻቅ አደረገ። ከዛ በኋላ ወዱ አደረገ፣ እጁን መዳፍ እጁን አልታጠበም ለማለት ፈልገ ከሆነ በኋላ ላይ ከተዳረሰ ምንም ችግር የለውም፣ ውዱ አይበላሽም። ሌላው ተራዊሕ እንግዲህ ሶላተ ተራዊሕ መስና መስና ሁለት ሁለት ረክዓ ነው። ይሄ ራጅሑ ነው። ነገር ግን አይሻ ረዲየላሁ ዐንሃ ወአርዳሃ ሶላተ ሌይልን ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱ አራቱን ረክዓ በአንድ ተሽሁድ የሰገዱበትም አጋጣሚ አለ ትላለች። አራቱን ረክዓ በአንድ ተሽሁድ ያኔ በአንድ ተሕያ የሰገዱበት አጋጣሚ አለ። እንደዚሁም ዊትርን በአንድ ተሽሁድ እንደ መግሪብ አድርገው የሰገዱበት አጋጣሚ አለ። መካከል ላይ ተሽሁድን ካልተቀመጠ ተራዊህ በአራቱን ረክዓ አንድ ላይ ማድረጉ ምንም ችግር የለውም። ግን አፍዶሉ ሶላት ተራዊህ መስና መስና በሁለት በሁለት ረክዓ ቢያሰላምት የተሻለ ነው። ይሄ ነው ብዙ ራጅሁ ማለት ነው። ያም ቢሆን ግን መካከል ላይ ተሽሁድ ካልተቀመጠ ይበላሻል ወይም ደግሞ ተራዊህ ይበላሻል ብለን አንልም ነው ወንድማችን። የሚቀጥለው ጥያቄ እህታችን አሁን ባሏ መጀመሪያ ፈታት፣ ከዛ መለስኩሽ አላት። አሁንም በአመቱ ተጣሉ፣ ፈታሁሽ አላት። አሁንም ቆዩና አሁንም መልሶ አንቺ ለምን ታናድኛለሽ? እኔ እኮ አናደሽኝ ነው እንጂ አልፈታሁሽም ከቀልቤ አለኝ። ሶስት ጊዜ ፈቷታል ማለት ነው። እንግዲህ አጦላቁ መረታን ፈኢምሳኩም ቢልማዕሩፍ አው ተስሪሑን ቢኢሕሳን፣ ይሄ ነው አጦላቅ መረታን ነው። ሶስት ጊዜ ፍች። እንግዲህ አንቺ ባኢን ነሽ፣ ለሱ መመለስ አትችይም። ሌላ ባል አግብተሽ ስትፈች ብቻ ነው። ሌላ ባል አግብተሽ እንደ አጋጣሚ ከተፈታሽለት ለሱ ሐላል ትሆኛለሽ። አሁን ሶስቱንም ፍች አጠናቆልሻል። ስለዚህ ረጃ የለም ነው። ለቅቄሻለሁ፣ ፈትቼሻለሁ አንድ ነው፣ ምንም ልዩነት የለውም። ሌላው እህታችን ላጎቴ ስልክ መግዛት እንዴት ይታያል? እሱ ግን መጥፎ ነገር ይሰራበታል፣ መጥፎ ነገር ያዳምጥበታል፣ ሙዚቃ ያዳምጥበታል፣ ሌላ ሌላ መጥፎ ነገር ይሰራበታል። ስለዚህ ለእሱ መግዛት እንዴት ይታያል ነው? አይቻልም። ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። ለመልካም ነገር እንጂ ገንዘባችንን መርዳት ያለብን ለመጥፎ ነገር አንቺም የወንጀሉ ተካፋይ ነው የምትሆኚው። መን ሰነ ሱነተን ሰይአተን ፈለሁ አጅሩን አለ ምን ያለ ወአጅሩ መን አመለ ቢሂ ወዊዝሩን መን አመለ ማዐህ፣ ያኒ አንቺ ከሱ ጋር ነሽ፣ ወንጀሉ ተካፋይ የምትሆኚው አንቺ ነሽ። መሳሪያውን የሰጠሽው። አንድ ሰው መሳሪያ ገዝቶ እንካ ግደል ቢል የግድያው ተካፋይ ነው። ሌላው ጥያቄ ሀገር ቤት ቢስሚላህ።